ሰላም ጤና ይስጥልን። እንዴት አላችሁ? የተወዳችሁና የተከበራችሁ ተመልካቾቻችን፣ ፋና ቴሌቪዥንን ነው እየተከታተላችሁ የምትገኙት። ሳምንታዊ ውሃችን መሰናዶ አሁን ተጀምሯል። በዛሬው የውሃችን መሰናዶ ቆይታ የምናደርገው የውሃና ኤነርጂ ሚኒስቴር አጠቃላይ በ2016 በጀት ዓመት በሶስቱም ዘርፎች ማለትም በመጠጥ ውሃና ሳኒቴሽን ዘርፍ፣ በተቀናጀ ውሃ ሀብት አስተዳደር ዘርፍ እንዲሁም በኤነርጂው ዘርፍ ምን አከናወነ፣ ምን ውጤት ተገኙ፣ በቀጣይስ ምን ይቀራል፣ እሱንስ አስተካክሎ በ2017 የተሻለ በማድረግ ሂደት ውስጥ ምን ታቅዷል የሚለውን ዛሬ ቆይታ እናደርጋለን። ለዚህ ደግሞ አንድ እንግዳ ይዤላችሁ ተገኝቻለሁ። እንግዳችን ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኤነርጂ ሚኒስቴር ናቸው። ከልብ አመሰግናለሁ ስለ ጊዜዎት።
እኔም አመሰግናለሁ።
መልካም። የውሃና ኤነርጂ ሚኒስቴር 2016ን እንዴት አለፈ? ይህን ከማንሳት እንጀምር።
በጣም አመሰግናለሁ። እንግዲህ የእኛ ሚኒስትሪ ባለፉ አመታትም እንደነበረን ስኬት ሁሉ በዚህ አመት ላይ ስንገመግም እጅግ ስኬታማ ጊዜ ነበረን ብለን ነው የገመገምነው። በተለይ ኢትዮጵያ ከነበረችበት ከፍተኛ የሆነ አንዳንድ ቦታ ላይ ገብቶ መስራት በሚያስቸግር ሁኔታ ባቀድነው ልክ በተፈለገ ደረጃ ላይ 100% ባናደርግም በጣም ጥሩ ውጤታማ ስራዎች ነበሩን ብለን ገምግመነዋል ማለት ነው። በትልቁ ድርሻ የሚይዘው እኛ ሚኒስትሪ እንደሚታወቅ መጠጥ ውሃ ነው። መጠጥ ውሃ ላይ በጣም ጥሩ ስራ ሰርተነዋል። በኤነርጂ ላይም በዛው ልክ ጥሩ ስራ ሰርተናል። በውሃ ሀብት አስተዳደርም በጣም ጥሩ ስራ በሚባል ደረጃ ላይ ሰርተን ሌሎችም ተጠሪ ተቋማት የ EOT የኢትዮጵያ ቴክኖሎጂ ኢንስቲትዩት፣ የኢትዮጵያ ሜትሮሎጂ ኢንስቲትዩት እና የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤትም በዛው ልክ ስራዎቻቸውን በተቀላጠፈ ሁኔታ አሳክተው ያሳለፉበትና ባለፈው ሳምንት ሁሉም ክልል ተቋማት ክልል አመራሮች ባሉበት ገምግመን የደረስንበት ስምምነት ነው ማለት ነው።
በተለይ በመጠጥ ውሃና ሳኒቴሽን ዘርፉ ከተመለከትን ባለፍነው በመጣንባቸው አመታቶች ከ74.6 ሚሊዮን በላይ ሰዎችን ተጠቃሚ ማድረጋችን ይታወቃል። ባለፈው በጀት ዓመትም ልዩ ትኩረት ሰጥታችሁ በተለይ በቆላማና አርብቶ አደር አካባቢዎች ላይ የሰራችኋቸውን ስራዎች እንደዚሁ እኛም በፕሮግራማችን ቃኝተናል። በመጠጥ ውሃ ዘርፉ ምን ተሰራ?
እንግዲህ ካሉን ሶስቱ ዘርፎች ትልቁን ድርሻ የሚይዘው በ KPI ም ትልቁን ድርሻ የሚይዘው እሱ ነው። ምክንያቱም ትልቅ ባጀት የሚመደበው በዛ ነው። ህዝባችን የሚፈልገው የመጀመሪያ ጉዳይ የሚጠጣ ውሃ ላይ ስለሚሆን ባለፉት ዓመታት ከሰራናቸው ስራዎች አኳያም ስናይ በዚህ ዓመትም በዛው ልክ አድርገን ስናስቀጥል ነበረ። በመጠጥ ውሃ ሳኒቴሽን ዘርፍ ሁለት ዋና ዋና ስራዎች አሉ። አንደኛው መጠጥ ውሃ ማዳረስ ነው። መጠጥ ውሃ ማዳረስ ማለት አዳዲስ ፕሮጀክቶችን መገንባት፣ የተጀመሩትን ማጠናቀቅ ወይ ደግሞ አዳዲሶቹን ደግሞ ዲዛይን ማሰራት ስራዎች ናቸው። እነዚህ መቋጫቸው ስንት ሰው ውሃ አገኘ በሚል ነው እኛ የምንለካቸው። Percentage ኡን ልተውና እንደ ሀገር ወደ 4.5 በሚጠጋ ወይ 74.6 ጠቅላላ ድምሩን ወስደን ካየን ተጠቃሚ ማድረግ ችለናል። ይሄ እንግዲህ ትልቁ ስኬት ብለን እኛ ያየነው አንዳንድ የኢትዮጵያ አካባቢ ለምሳሌ አማራ ክልል በግልጽ ብናነሳ በሁሉም በሚባል ደረጃ ላይ ገጠር ገብቶ ለመስራት በጣም አስቸጋሪ የነበረባቸው ቦታዎች ላይ ትንሽ መጓተቶች ታይቶብናል። ነገር ግን በፊት ችግር የነበረባቸው እነ ትግራይ፣ የተወሰነ አፋር ቦታ ላይ፣ ኦሮሚያ ምዕራብ አካባቢ ላይ ብዙ ፕሮጀክቶችን በሚዲያ እንደምናይ ተመርቆ ህዝቡ ደስተኛ ሆኖ የተጠቀመበት ይገኛል ማለት ነው። እነዚህ የውሃ ፕሮጀክቶች በከተማና በገጠር የሚለዩ ናቸው። በከተማ አካባቢ ያለው በእቅዳችን 100% በላይ ያከናወን ሲሆን በገጠር የተወሰነ የቀነሰብን ነገሮች ታይቶብናል። ሁለተኛው በዛ ስር የሰራናቸው ስራዎች ተቋማትን መጠገን ነው። ተቋማት ተመልሶ አገልግሎት እንዲሰጡ ማድረግ። ምክንያቱም የዛሬ 5-6 ዓመት የሰራው ፕሮጀክት ዛሬ ወይ ፓምፕ የለውም፣ ወይ ቧንቧዎች ተበላሽተዋል፣ ወይ ከአካባቢው አንዱ spare part ብትጎል ህዝቡ ውሃ መጠቀም አይችልም ማለት ነው። በሱ ላይ ከፍተኛ ትኩረት ሰጥተን በተቻለ መጠን የነበረው ቁጥር እዛ እንዲቆይ ማድረግ ስራ ላይ ውጤታማ ስራዎችን ሰርተናል። ይህን ደግሞ ክልሎች ደረጃ፣ በዞን ደረጃ፣ በወረዳ ደረጃ፣ በከተሞችም ደረጃ አብረን በጋራ በመተጋገዝ ያመጣናቸው ስራዎች ናቸው። ከዛ ውስጥ ትልቅ takeaway የወሰድነውና በቀጣይ የምናጠናክረው በገጠሩ ማህበረሰብ ከፍተኛ ጫና የሚፈጥረው የነዳጅ ጉዳይ ነው። ምክንያቱም የኛ ውሃ ተቋማት በብዛት የሚሰሩት በጀነሬተር ናቸው። ጀነሬተር አንደኛ ነዳጅ አይገኝም፣ ሁለተኛ አካባቢንም ይበክላል። በጣም በብዙ መንገድ አስቸጋሪ ነው የሚሆነው ማለት ነው። Even running cost ኡ በየጊዜው የሚወጣው ወጪ በጣም ከፍተኛ በመሆኑ ማህበረሰቡ ለመጠቀም ይቸገር ነበር። እነዚህን በጣም በብዙ ቦታ ላይ ስንጠግናቸው ወደ ሶላር መቀየር ነው። ሶላር ካደረግን የ running cost ኡ ያንን ለማንቀሳቀስ የሚያስፈልገው በጀት ብዙም አያስፈልግም። የሰው ጉልበት ብቻ ይበቃል። ሁለተኛው ብክለት አይኖርም። ለረጅም ዓመትም ሊያገለግል ይችላል ማለት ነው። So እንደዚህ እያደረግን ህዝባችን እንዲያገግም ማድረግ ስራዎች ላይ ትኩረት ሰጥተናል። እዛ ጎን ለጎን አንደኛው ስራችን sanitation ስራ ነው። Sanitation ስራ ክቡር ጠቅላይ ሚኒስትራችንም በዚሁ ይመሰገናሉ። የዚህ የጽዱ ኢትዮጵያን ጉዳይ concept ይሄ ministry ና ጤና ministry በጋራ ይሰራቸው የነበረው ግን ፈቀቅ ማለት ያቃተው ምክንያቱም commitment ኡ በጣም አስቸጋሪ ስለነበረ ብዙ ያህልልን። በዚህ ዓመት ላይ ግን በጣም በብዙ ከተሞች ላይ ይሄንን አስጀምረናል። የጽዱ ኢትዮጵያ concept ም ይሄንን ያግዘናል። ኢትዮጵያ እስካሁን ባላት coverage በጣም ከ25% ያልበለጠ ማህበረሰብ ነው በዚህ ተጠቃሚ ሆኖ ያለው ማለት ነው። ገና ብዙ ስራ የሚጠበቅብን፣ ብዙ ስራዎችን መስራት የሚጠበቅብን ስራዎች ናቸው። መጠጥ ውሃን በሚመለከት በዚህ ደረጃ ላይ ማየት ይቻላል ማለት ነው።
ሌላው የውሃ ሀብት አስተዳደርን ማንሳት እንችላለን። በዘርፍ ደረጃ ትልቁ የውሃና ኤነርጂ ሚኒስቴር ትኩረት አድርጎ ሲሰራባቸው የነበረው በበጀት ዓመቱ ይሄ ዘርፍ ነው። በትልቁ ደግሞ እዚህ ላይ የሚነሳው የተፋሰሶችን መረጃ ዘመናዊ የማድረግ ስራዎችንም በስፋት ሰርታችኋል። ምን ተከናወኑ? በተለይ በ12ቱ ተፋሰሶች ላይ ትኩረት አድርጋችሁ የጀመራችሁት ቴክኖሎጂን እንዲላበሱ የማድረግ ስራዎችም አሉ። ምን ደረጃ ላይ ደርሰዋል?
እንግዲህ የእውነት ነው፣ ተፋሰስ ላይ ሁለት ዋና ዋና ስራዎች፣ ሶስት ማለት እንችላለን፣ ግን ሁለተኛው በጣም ወሳኝ ናቸው ሁለቱ። አንደኛው የተፋሰሶች master plan basin plan ጥናት ማጠናቀቅ ነው። Master plan ወይ basin plan እኛ የምንለው በማንኛውም ውሃ ዘርፍ ላይ የሚሰማራ የመንግስት ተቋም ከፌዴራልም ይሁን ከክልልም ይሁን ከሌላ ቦታ መስራት ያለበት ያንን master plan መከተል ነው። በየቦታው ሁሉም የተሻማ ከገባ ከፍተኛ ችግር ነው የሚፈጠረው ማለት ነው። ስለዚህ ለመስኖም ለ hydro power ም ለሌሎች ስራዎችም እንዲያገለግል ተደርጎ አንድ መጠናት ያለባቸው የ basin plan ዝግጅት ስራዎች ስንሰራ ቆይተነዋል። ኢትዮጵያ ውስጥ ካሉ ከ12ቱ ስምንቱ ውሃ አላቸው። ከዛ ውስጥ ደግሞ የአባይና የአዋሽ እነዚህ የራሳቸው የተሰሩላቸው ነበር፣ ጊዜውም ያለፈ ቢሆን ነገር ግን ያላለቀላቸው ነበሩ። ለምሳሌ ዋቢ ሸበሌ ብንወስድ፣ ኦሞ ግቤ ብንወስድ፣ የገናሌ ዳዋን ብንወስድ ተጀምሮ ያላለቁላቸውን ሶስቱንም በሙሉ አጠናቀን 100% ፕላናቸው አልቋል ማለት ነው። የባሮ ኮሞ ከ60% በላይ ብዙ አድርሰናል። ይሄኛው በቀጣይ ለሚሰሩት ማንኛውም ውሃ ልማት ስራዎች ትልቅ መሰረት የሚጥሉ ናቸው። በስኬት ያየናቸው ናቸው። ሁለተኛ ጉዳይ አንተም እንዳነሳው ማዘመን ነው። የተፋሰስ መረጃን ማዘመን ነው። ከምናዘምንባቸው አንዱ እኛን የመረጃ ምንጮቻችን ከሰው ንክኪ ነፃ ለማድረግ የተጀመሩ እንቅስቃሴዎች አሉ። እዚሁ ከጀርባችን የምናየው የ exhibition center ኣችን ዋና ዓላማው በከርሰ ምድርና በገጸ ምድር ያለን ውሃ መረጃ በቀላሉ ሰዎች አይተው ተረድተው ለምርምርም፣ ለጥናትም፣ ለዲዛይንም፣ ለፕሮጀክትም ግንባታ እንዲጠቀሙ ለማድረግ የጀመርናቸው አሉ። ለዛም ይሆን መሰረተ ልማት ግንባታውን ጨርሰነዋል። መሬት ላይ መሰራት ያለባቸው accessible የሆኑ ቦታዎች ላይ እዛ ጋር የሚሰሩ ስራዎች አሉ። ጀምረናቸው ገና ግን ማለቅ ላይ ያልደረስናቸው። Telemetry ን በእያንዳንዱ ቦታ ላይ ተክለን ወደዚህ መረጃ እንዲመጣ የማድረግ ስራዎች መስራት ነው ማለት ነው። አንዱ sample ወንጂ ላይ ወስደን ብናይ እዚህ ቦታ ላይ ማምጣት ችለናል። በጣም በአጭር ደቂቃ ውስጥ በየጊዜው መረጃዎቹን የውሃ ፍሰቱን፣ የውሃ መጠኑን፣ ከፍታውን ምን እንደሚመስል ጭምር የሚያሳዩ ስራዎች ሰርተናል። ከሱ ባሻገር በካሜራ በታገዘ ካሜራዎች በዚሁ አጋጣሚ አመሰግናለሁ። Artificial Intelligence Institute ድጋፍ አድርጎልናል። እኛም በግዢ እያስገባናቸው ያሉ አሉ። ትልልቅ በምንላቸው የወንዞቻችን ጣቢያዎች ላይ ከኢትዮጵያ የሚወጡበት ቦታ ላይ እነሱን ለመትከል አሁን በሂደት ላይ ነው ያለነው ማለት ነው። ስለዚህ ያንን ካመጣን በጣም ዘመናዊ በሆነ መንገድ መረጃዎቹ ማግኘት ይቻላል። በተጨባጭ ምን ሊመጣ እንደሚችልም ጭምር ለህብረተሰባችን ለቅድመ ማስጠንቀቂያ ለመጠቀም በሚያስችል ደረጃ ላይ እሱንም ሰርተነዋል ማለት ነው። ከሱ ባሻገር የከርሰ ምድርና ገጸ ምድር የውሃ አለኝታ ሽፋኖችንም ጥናት ስራዎች ስናከናውን ቆይተናቸዋል። በተለይ የከርሰ ምድር ላይ በጣም ዝቅተኛ የነበረ አፈጻጸም በዚህ ዓመት ላይ ከፍ ማድረግ ችለናል ማለት ነው። ምክንያቱም በጣም ብዙ ቦታ ላይ ኢትዮጵያ ውስጥ እንደምናይ የመጠጥ ውሃም ለመስኖም የከርሰ ምድር ውሃ ነው ሰዎች መጠቀም እየለመዱ እየመጡ ያሉት። ይሄንን በመረጃ ካላስደገፍን፣ በመረጃ በደንብ ሰብስበን ካላዘመንነው በስተቀር ዘላቂነቱ ጥያቄ ውስጥ ይገባል ማለት ነው። እነዚህ ስራዎች ከውሃ ሀብት አስተዳደር ዘርፍ የሰራናቸው ትልቁ ስራዎቻችን ናቸው።
በኤነርጂው ዘርፍ ምን ተከናወነ?
በኤነርጂ እንግዲህ ሁለት ስራዎች አሉ ከስር። አንደኛው ከዋና grid ላይ ሰዎችን ማገናኘት ነው። በፊት በነበረን ቁጥር ላይ ዘንድሮ ወደ 4.83 ሚሊዮን ደንበኛ አድርሰናል። በፊት የነበረው ወደ 4.2.3 አካባቢ የሚደርስ ነበር ማለት ነው። ይሄ እያንዳንዱ ቤት የገባው የኤሌክትሪክ መስመር ኢትዮጵያ ውስጥ እንደምናውቅ አንድ ቤት ለሌላው ቤት እያገናኘ ሁለት ሶስት አራት እያደረገ ተጠቃሚ ያደርጋል ማለት ነው። So ይሄ አንዱ ስኬታችን ነው። ሁለተኛው ከ off grid ውጭ የሆኑ ቦታዎች ላይ ከግማሽ ሚሊዮን በላይ የሚሆን የኛ ዜጎች ተጠቃሚ ማድረግ ችለናል። በተለይ በሶላር ላይ፣ በ wind ላይ እና በሌሎችም አማራጭ energy ምንጮችን በመጠቀም ዜጎች ውሃ መጠቀም እንዲችሉ አድርገናል። Mini hydro ም ለመጀመሪያ ጊዜ ዘንድሮ ደቡብ ላይ አስመርቀን ህዝቡ ተጠቃሚ ማድረግ ችለናል። Mini hydro ማለት በጣም ትንሽ hydro በወንዞች ውስጥ አድርጋ ዜጎች መጠቀም በሚያስችል ደረጃ ያንን ማምጣት ስራዎች ተሰርቷል።
እነዚህ ደምረን ስናይ በ energy ው ላይ በ100% እንኳን ባንል በተለያዩ ምክንያቶች ከዋና መስመር ማገናኘትም መሳብና እነዚህ ሰዎችን ደንበኛ ማፍራቱ የሚቀረን ቢሆንም ከ90ና ከዛ በላይ በሆነ አፈጻጸም ያሳካንበት ሂደት ነበር ማለት ነው።
በተለይ ታዳሽ ኃይልም ላይ ትኩረት አድርጋችሁ ትሰራላችሁ። እዚህም ዘርፍ ላይ የተሰሩ በርካታ ስራዎች አሉ። ምን ምንድን ናቸው እነሱስ?
እንግዲህ ኢትዮጵያ ያላት ከመጀመሪያው ብናነሳ hydro power ጭምር ታዳሽ ነው። ምክንያቱም ትልቁን የኢትዮጵያን የኤሌክትሪክ ወይም የ energy ምንጫችን ከ hydro power ነው የምንጠቀማቸው። ይሄ አንድ ትኩረታችን ነው ማለት ነው። ሁለተኛው ከሱ ቀጥሎ ሶላር ነው። ሶላር ሰዎች በጣም fair በሆነ ዋጋ በእያንዳንዱ በሰው ቤት ጭምር solar lantern የምንላትም ጨምሮ ሰዎች መጠቀም ይችላሉ። እሱን በጣም support እናደርጋለን። ከሱ በማሻገር በንፋስ ኃይል የሚሰራ የ energy አማራጭን ድጋፍ እናደርጋለን። ከሱ ደግሞ ዝቅ ስል በቤተሰብ ደረጃ የሚሰራባቸው የባዮጋስ ቴክኖሎጂዎች በየገጠሩ ሰዎች ከብቶች አሏቸው፣ ጉልበት አለን፣ መሬት አለን። ያንን በመጠቀም እንዴት አድርገው በቴክኖሎጂ ታግዞ እሱ መስራት የሚችሉበት ደረጃ ላይም በደንብ አድርገን ስራዎችን እየሰራ እንገኛለን። እጅግ ደግሞ አውርደን ካየን ቴክኖሎጂዎች ይሄ ማገዶ ቆጣቢ፣ የ energy ቆጣቢ የምንላቸው ኢትዮጵያ ውስጥ ያለው fact በሁሉም በከተሞችም ጨምሮ ከሰል ይጠቀማል ሰው፣ ማገዶ ይጠቀማል ሰው። ስለዚህ ብዙ ማገዶና ብዙ ከሰል ሳይጨርሱ የፈለጉትን ነገር ሰዎች ማብሰል እንዲችሉ በሚያስችል የተለያዩ ቴክኖሎጂዎችን ወደ ማህበረሰቡ እንዲደርስ ድጋፍ እናደርጋለን ማለት ነው። ይህንንም በጣም በተሳካ ሁኔታ ሰርተን ውጤታማ ስራዎች አስመዝግበናል።
ምን ፈተናችሁ?
ሁለት ነው የፈተነን። አንደኛው የውጭ ምንዛሬ ነው። በጣም ትልቅ challenge የሆነብንና ነገሮችን በፈለግነው ፍጥነት እንዳንሄድ ሲያንገዳግደን ከነበረው አንዱ እሱ ነው። ምክንያቱም ውሃ የሚሰራው እንደ ሌላው ምህንድስና ስራ አገር ውስጥ ባለው ብቻ አይደለም። አሁን መንገድ ብትወስድ ብዙ ስራው አፈር መቁረጥ ነው። ብዙ ስራው የ earth moving machine ካለ ብዙ ነገር መስራት ትችላለህ። ህንጻም ብዙ ነገሮቹ በአገር ውስጥ ባሉ ነገሮች መሸፈን ይቻል ይሆናል። ውሃን በሚመለከት እያንዳንዱ የግንባታ material ከውጭ የመጡ ናቸው። ከሲሚንቶ ውጭ ሲሚንቶ በጣም ውስን ነው በውሃ ስራ ላይ ማለት ነው። ቧንቧ ከውጭ ይመጣል። የተለያየ size ያላቸው በጣም ትልቅ size ያላቸው ከውጭ ይመጣሉ። ፓምፖች ከውጭ ይመጣሉ። ኢትዮጵያ ውስጥ የለንም። ጀነሬተሮች ከውጭ ይመጣሉ። ውሃውንም ጭምር አገልግሎት ላይ እንዲውል ለማድረግ ትራንስፎርመር በብዛት አሁን ኢትዮጵያ ውስጥ መመረት ተጀመረ እንጂ እሱም challenge ኦቻችን ናቸው ማለት ነው። እነዚህ ነገሮች ተደማምረው ከፍተኛ ተግዳሮት ነበሩ። አንድ ይሄ ነው። ሁለተኛው ጸጥታ ችግር ባለባቸው አካባቢዎች በተፈለገ ደረጃ ላይ ማፍጠን አልተቻለም። ወይ ተቋራጭ አናገኝም። ተቋራጭም ሲሄድ ምክንያት እየፈጠረ ብቻ ማጓተት ነገሮች ይታያሉ። እነዚህ በ2016 የነበሩብን ሁለት ትልቅ ፈተናዎች ናቸው።
ሌላው ምናልባት እኛም በመስክ ምልከታችን የታዘብነው የፕሮጀክት አፈጻጸም ከአካባቢ አካባቢ ከክልል ክልል እጅግ በጣም መለያየቶች አሉ። በተለይ መጠጥ ውሃን ስንመለከት ኮንትራት ወስዶ የሚሰሩ አካላቶች አንዳንድ ቦታ በጣም አመርቂ ውጤቶች ያመጡበታል። አንዳንድ ቦታዎች ደግሞ በጣም በዛው ልክ መጓተቶች አሉ። እነሱን ለማመጣጠን ምንድን ነው የወሰዳችሁት እርምጃ? በቀጣይስ ምን ታስቧል እዚህ ዘርፍ ላይ?
እውነት ነው። ይሄ በሀገራችን ላይ ትልቅ እኛም ማስተካከል ያለብን እኛ ብቻ ሳንሆን የእኛ መዋቅር ክልል ላይ ያሉት፣ በየከተማ ያሉ፣ በየዞን ያሉ፣ በየወረዳ ያሉት ማስተካከል ያለባቸው ጉዳይ ይሄ ነው። የእኛ ተቋራጮች አሰራራቸው እኩል አይደለም። ጉራማይሌ ነው በጣም። አንዳንዱ ከታሰበው ጊዜ እጅግ ዝቅ ባለ ጊዜ ይጨርሰዋል። ውጤታማ ሆኖ ለራሱ አትርፎ ዜጎቻችን ተጠቃሚ ያደርገዋል። አንዳንዱ ደግሞ ለ2 ለ3 ዓመት ከታሰበው በላይ አጓቶ እኛን መከራ የሚያበላበት ሂደቶች ይታያሉ። ይሄን ሁለት መንገድ ነው የምንከተለው። አንደኛው አቅም ያላቸውን በመስራት ያወቁትን ስራቸውን እንዲያበረቱ ማገዝ ነው። አፋር ላይ በሚገርም ነገር ብዙ ተቋራጮች እየወጡ ነው ያሉት በማይታሰብበት ፍጥነት። ደቡብ አካባቢ፣ ሲዳማ አካባቢ የሚገርሙ ነገሮችን አይተነዋል። በዛው ልክ በተመሳሳይ ክልል ላይ ብዙ ጊዜ የቆዩ ፕሮጀክት ላይ የተኙ ተቋራጮችም አሉ። ይሄንን በተለየ ሁኔታ እንሄድበታለን። አንዱ የምንሄድበት መንገድ ምንድነው ችግራቸው? አንዳንዱ ተቋራጭ እውነቱን ለመናገር የቆየ ስራ ስለሆነ እውነታችንም ነው። ለምሳሌ ከኮቪድ በፊት በነበረው ውል የተገባው ዛሬ ተቀይሯል ዋጋው፣ በዛ ዋጋ አናገኝም። አንደኛ በኮቪድ ወቅት መጓቶች ነበሩ፣ ችግሮች ነበሩ። ከዛ በኋላ ደግሞ እነሱ ነገሮች ለማስተካከልም ባለው ሕግ ውስጥ ለመንቀሳቀስ እጅግ በጣም አስቸጋሪ ነው። ስለዚህ እሱን ነው ይዘው የተንገዳገዱ ይቆያሉ። በተፈለገ ደረጃ የተኬደ አይደለም ማለት ነው። ይሄንን እኛ የምናግዘው ስራዎቹን rescope በማድረግ ነው። ኮንትራቱ ሳይነካ፣ የኮንትራት መጠኑን ሳይነካ ቢያንስ በትንሹ በተወሰነ ደረጃ ከስር ህዝቡ ውሃ እንዲያገኝ በማድረግ ተቋራጩን በማገዝ እንዲወጣ ማድረግ አንዱ ይሄ ነው። ሁለተኛው ከነሱ አቅም በላይ የሚሆንባቸው ጉዳይ አለ። ቅድም ያልኩ የ foreign currency ጉዳይ፣ የዶላር ጉዳይ ያንን ለማምጣት ሲቸገሩ በትብብር ስናደርግላቸው ነበረ። አሁን ግን በቀጣይ ለምናደርጋቸው ስራዎች ያ ብዙም ስላላዋጣን ስራዎቹን ማለያየት ነው። ለምሳሌ የፓምፕ፣ የጀነሬተር እና ከውጪ ዶላር የሚፈልጉ አቅርቦቶች በሙሉ ለብቻ ማውጣት፣ እሱን እኛ ማቅረብ፣ የምናቀርበው ሀገር ውስጥ ባለው ጨረታ እናወጣና እነሱ ቢሳተፉ አቅራቢ ለብቻ ይሆናል፣ የሚገነባ ለብቻ ይሆናል። እንዳሁኑ ተጃምሎ አንድ ላይ መተኛት አይኖርም ማለት ነው። ይሄ የምናግዝበት መንገድ ነው። ወደ እርምጃ ብዙም አልገባንም። ወደ እርምጃ አልገባነው ቅድም ባልኩ ምክንያት በተቻለ ደረጃ እያገዝናቸው ወደዚህ ማምጣት ነው። በጣም የሚያሳዝነው ከሁሉም የምህንድስና ስራዎች ውሃ ላይ ያሉ ተቋራጮች ኃይላቸው በጣም የተመናመነ እየደከመ መጥቷል። የመንገድ ብታይ ይሻላሉ፣ የህንፃ ብናይ ይሻላሉ። ውሃ ላይ ያሉት ግን በራሳቸውም ችግርም ድጋፍ በማጣትም የመጣባቸው ሊሆን ይችላል። ቅድም ያልኩት አንዳንድ ከነሱ ውጭ በሆኑ ችግሮች ምክንያት መጓተትም ያጋጠማቸው ችግር ሊሆን ይችላል። ተደማምሮ በጣም እያሽቆለቆለ ስለሆነ ያንን reverse በማድረግ ላይ ትኩረት አድርገን እየሰራ እንገኛለን። እጅግ ደግሞ ስራ ያበላሹብንም እርምጃ ወስደናል። የመንግስትም ተቋም ይሆናል፣ የመንግስት ኢንተርፕራይዝ የሚሆኑ የግለሰቦችም ቢሆኑ ወደ termination ገብተናል። Terminate ስናደርግ ግን እጅግ ጥንቃቄ በተሞላበት ደረጃ ላይ አድርገን ያንን መውሰድ ነው። እኛ ከምናደርገው ባሻገር ክልሎች ደግሞ የሚያደርጉት አለ። ምክንያቱም ስራው የሚሰራው እዛ ነው፣ ጨረታውን የሚሰጠው ክልሉ ነው።
እውነት ነው።
እነሱን መደገፍ ነው እኛ ስራ። እነሱ ማድረግ ያለባቸውን ስራዎች support ማድረግ፣ እነዚህ ተቋራጮች ወደ ስራ እንዲመጡ ማድረግ ነው። የስራዎቻችን መጓተት ዋና ችግር የእነሱ ብቻም አይደለም። አንዳንድ ጊዜ ስናይ መቶ ለመናገር የአማካሪ ችግርም አለው። ምክንያቱም ጥናቱ እና የቀረበው ስራ ጥራት ከሌለው ወደ ስራ ሲገባ መሬት ካልወረደ ተቋራጩን blame ማድረግ አንችልም። ቀደም ብሎ የቀረበው ጥናት፣ ቀደም ብሎ የተዘጋጀው ሰነድ፣ አማካሪው ያቀረበው ሰነድ ወይ ደግሞ ስራውን እያሰራ ያለው አማካሪ በወቅቱ ውሳኔ ስለማይሰጥ የሚደርስባቸው ችግር ተደማምሮ ተቋራጩ ላይም ጫና እየፈጠረ ነው። በዛው ልክ አማካሪ ደግሞ እንዳይጥለን ለብቻ በመውሰድ እንገኛለን። አንድ ግን የጀመርነው ጥሩ ነገር በቅርቡ የ Horn Africa ፕሮጀክት የሚባል አለ። እሱ ላይ ህዝቡን engage ማድረግ ነው። በህግ 3C የምንለውን ወደ 4C ማሳደግ ነው። Community ን engage በማድረግ ስራው ሲያልቅ ሲጀመር ሄደን ለህብረተሰቡ ማስረከብ ነው። ህብረተሰቡ ባለበት፣ ተቋራጩ ባለበት፣ አማካሪው ባለበት እና client ካለን አራት አካላት እንሆናለን ማለት ነው። እነዚህ 4C የምንላቸው client አለ፣ contractor አለ፣ consultant አለና community ካለ የስራው ባለቤት ይሆናሉ። በሚገርም ሁኔታ ሲዳማ ላይ በጣም በፍጥነት እየሄደ ያለ ስራዎች አሉ። ከዛ ፕሮጀክት ሆነው ቦረና ውስጥ በጣም በፍጥነት እየሄደ ያለ ስራ አለ። እነዚህ ህዝቡን engage ካደረግናቸው በመተባበር ብዙ መሻገር እንችላለን ብለን ነው የምንሰራው ማለት ነው።
ከዚህ አንጻር 2017ን ምን እንጠብቅ ከዚህ ሚኒስቴር መስሪያ ቤት?
እንግዲህ 2017 ትልቁ የኛ ትኩረት አቅጣጫ ቅድም እንዳልኩ መጠጥ ውሃ ላይ አሁን ወደ 74.6 የደረስነውን ተጠቃሚ ቁጥር ጠቅላላ ድምር ነው። ይሄ ቁጥር በሚቀጥለው ዓመትም በትንሹ ከ4 እስከ 5 ሚሊዮን በላይ የሆነ ዜጎቻችን እዚህ ላይ መጨመር ማለት ነው። ይሄን ካመጣን አንድ የምንለካበት ጉዳይ ነው። መጠጥ ውሃ የሚመለከት መጠጥ ውሃ ስር sanitation ዘርፍ ስላለ በከተሞች የጀመርናቸው አሉ። እነዚህ የቆሻሻ ማስወገጃ ቦታዎችን፣ ማጣሪያ ቦታዎችን ሻሸመኔ ላይ፣ ደብረ ብርሃን ላይ፣ ጎንደር ላይ የሚጀመሩ፣ ደሴ ላይ፣ አሶሳ ላይ፣ ጋምቤላ ላይ በጣም ትልልቅ በምንላቸው ከተሞቻችን ላይ አሁን ጅግጅጋና ደጋቡር ላይም ጨረታ ወጥቶ ያሉ ፕሮጀክቶችን ቶሎ በግማሽ እንኳን አልቆ አገልግሎት እንዲሰጥ ከተሞቻችን ውብ እንዲሆኑ፣ ንጹህ እንዲሆኑ፣ በየከተማው የምታያቸው የቆሻሻ አያያዝ በሙሉ እንዲሻሻሉ ትኩረት አድርገን የምንሰራበት ይሆናሉ። በአንዱ ዘርፍ ይሄ ነው። በውሃ ሀብት ዘርፉ ላይ ትልቁ ስራችን መረጃን ነው። መረጃዎቻችንን ማዘመን ነው። የኛ መረጃ አሁንም ያለው ድሮም የነበረው አሁን አሻሽለን ትንሽ ህይወት አለው። ከፍተኛ የጥራት ችግር አለው። ምክንያቱም ከዛ ጋር የምንለካበት መንገድ፣ ከተለካ በኋላ ወደዚህ የምንላክበት መንገድ፣ እዚህ የምንይዝበት መንገድ ችግሮችን በችግሮች ላይ የደራረበ error propagation በ data ውስጥ የሚኖረው ነገር በምንሰራው ስራ ላይ የራሱ ተጽዕኖ አለው። እሱም በደንብ ማጥራት ይጠበቅብናል ማለት ነው። መረጃችንን በደንብ ካጠራን ካዘመን ነው ከዛ በኋላ የፈለግከውን ግድብ ዲዛይን ብታደርግ በመተማመን እንሰራለን። የፈለግነውን የውሃ ፍላጎትና የውሃ እጥረት ለመተንበይ ጭምር ይጠቅማል ማለት ነው። ይሄ ትኩረት አቅጣጫችን ይሆናል። ማዘመንና መስራት ነው። ሶስተኛው energy ነው። Energy ላይ ታዳሽ ኃይል ላይ በጣም ትኩረት እንሰጣለን። አሁን እየሰራን ያለናቸው ትልቅ mega ፕሮጀክቶች እንዳሉ ሆኖ ምን ብናደርግ ኢትዮጵያውያን ሶላር ይጠቀማሉ። ብዙ ቦታ የተጀመሩትን ማጠናቀቅ ነው። አዲስ ደግሞ ለምናመጣቸው ገንዘብም ስናገኝ እሱ ላይ ትኩረት አድርገን ብንሰራቸው በጣም ጥሩ ይሆናሉ።
መጨረሻው ከኛ ጋር የሚሰሩ ተቋማት አሉ። ተጠሪ ተቋማት የኢትዮጵያ ሜትሮሎጂ ኢንስቲትዩት፣ የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት እና የህዳሴ ግድብ ማስተባበሪያ ጽሕፈት ቤት የምንላቸውን ኃይል ኖሯቸው እዛ ጋር የሚያስመዘግቡት ነጥብ እያስመዘገቡ ከኛ ጋር ደግሞ እና በማድረግ ነው። ለምሳሌ የሜትሮሎጂ ትልቁ ስራ መተንበይ ነው። መረጃን በመጠቀም መቼ የአየር ሁኔታ ሊቀየር እንደሚችል፣ ምን ሊያጋጥም እንደሚችል የሚያሳይበትን መረጃዎች መተንተንና መጠቀም ነው። እሱም ከውሃ ሀብት ጋር እናያይዘዋለን ማለት ነው። ዝናቡን ከያዝን፣ የውሃ ሀብት መረጃውን በደንብ ካደራጀን፣ እነዚህን ካያያዝናቸው በየጊዜው የሚያጋጥመን የጎርፍ አደጋ መቀነስ ይቻላል። ስጋቱን አንድ ድርቅም ሊመጣ ቢችል ችግሮች እንዳሉ ቀደም ብለን መተንበይ ከቻል፣ ለሚመለከተው ሴክተር ተቋም ካሳወቅ በጣም ብዙ ስራዎችን መስራት የምንችልበት ነው። ይሄ አንዱ ስትራቴጂያችን ነው። የኢትዮጵያ ውሃ ቴክኖሎጂ የሚመለከት ትልቁ ስራ ስልጠና መስጠት ነው። አቅም ግንባታ በየተቋማት ያሉት የቴክኒሻኖችን ማሰልጠን ነው። የፓምፕ ጥገና ሊሆን ይችላል፣ የጉድጓድ ቁፋሮ ሊሆን ይችላል፣ ቧንቧዎች ላይ የሚሰሩ ስራዎችን በመጠገን የሚሰሩ ስራዎች ሊሆኑ ይችላሉ። እነዚህም በሙሉ እንዲጠግኑና አቅም እንዲኖራቸው እሱም ብናግዝ እኛ እዚህ ጋር ለምናስመዘግበው መጠጥ ውሃ ዘላቂነት ትልቅ ድርሻ ይኖረዋል። ህዳሴ ግድብ ማስተባበሪያ ጽሕፈት ቤታችን በዛው ልክ የህብረተሰቡን ተሳትፎ እያሰፋ ህዝቡ በተቻለ መጠን ማድረግ የሚገባው እያደረገ ከግብ በማድረስ ላይ የምንረባረብና የምንሰራበት ነው። በዛ ደረጃ አቅደን ነው የምንገኘው ማለት ነው።
ተመልካቾቻችን፣ በምዕራፍ አንድ መሰናዷችን የውሃና ኤነርጂ ሚኒስቴር የ2016 የእቅድ ክንውን ምን ይመስላል፣ አጠቃላይ ምን ተሰርተዋል፣ ምን ይቀራሉ፣ በቀጣይስ ምን ሊሰራ ታቅዷል በሚለው ጉዳይ ላይ ከሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ጋር ያደረግነው ቆይታ ይህንን ይመስላል። አልጨረስንም፣ በሌሎችም ጉዳዮች እንመለሳለን ሳምንት። ለዛሬ ግን አጠቃላይ የአፈጻጸም ክንውኑን የቃኘንበትን መሰናዷችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ መሰናዶ ወይም በክፍል ሁለቱ እንገናኛለን። እስከ ሳምንት ቸር ቆዩ።